እሺ ተመልካቾች፣ እንዴት ናችሁ? የኢትዮጵያ ኢኮኖሚ ሪፎርም ስላደረገ ከ IMF ጋር የብሔራዊ ባንክ ገዢ መነሳት በጣም ብዙ ጥያቄ እስካሁንም ሰዎች ይልካሉ። ከጥያቄዎቹ መካከል ምንድን ነው? IMF እንዴት ሊመለከተው ይችላል? ሪፎርሙን ዋና የሚመራው ሰው መልቀቅን እንዴት ሊያየው ይችላል የሚል ጥያቄ አለ። የሌሎች ሀገራቶች experience ስ ምን ይመስላል የሚልም ጥያቄ አለ። ደግሞ መንግስት ምን ማድረግ እንዳለበት በዚህ ወቅት ላይ የተወሰኑ ሀሳብ ልሰጣችሁ ፈልጌያለሁ። ሪፎርም ካደረጉ መሀል ላይ የብሔራዊ ባንክ ገዢዎቻቸው በፍላጎት የለቀቁባቸው ሀገራቶች አሉ። ለምሳሌ የአርጀንቲና case አለ፣ 2019 ሪፎርም መሀል ላይ ነው የለቀቀው። ጋናም 2017 ሪፎርም መሀል ላይ ነው የለቀቀው የብሔራዊ ባንክ ገዢዎቻቸው። ስለዚህ በዛ ጊዜ ምንድን ነው የተፈጠረው? ደግሞ የዛ ሀገር መሪዎች ደግሞ ምንድን ነው በ solution ነት የወሰዱት የሚለውን ሀሳብ ልሰጣችሁ ፈልጌያለሁ። እንግዲህ እስካሁን officially IMF የኢትዮጵያ ብሔራዊ ባንክ ገዢ መነሳቱ ላይ አስተያየት ሲሰጥ አልተመለከትኩም። እርግጥ ነው የአሜሪካ ኤምባሲ ኢትዮጵያ ውስጥ፣ አዲስ አበባ ውስጥ ያለው የአሜሪካ ኤምባሲ መግለጫ ሲሰጥና appreciate ሲያደርግ አይቻለሁ። Appreciate ማለት ምንድን ነው? ለነበረው contribution በጣም positively እንደሚያበረታታ የሚገልጽ አይነት መልእክት ተመልክቻለሁ። IMF official ያለው ነገር አልተመለከትኩም። ግን ብሔራዊ ባንክ ሪፎርምን አስፈጻሚ ከመሆኑ አንጻር IMF ሪፎርም እየሰራ ዝም ብሎ የሚመለከተው ጉዳይ ነው ብሎ መናገር አይቻልም። ምክንያቱም የብሔራዊ ባንክ ገዢው ደግሞ specially ኢትዮጵያ የነበረው ብሔራዊ ባንክ ገዢ አቶ ማሞ ምህረቱ እንግዲህ የንግድ ዓለም አቀፍ የንግድ ምክር ቤት ላይ ኢትዮጵያ አባል እንድትሆን ረጅም የድርድር ጊዜ ላይ የሚታወቅ ነው። ብድር እንዲራዘም እና ብድር እንዲሰጥ ድርድር የሚያከናውን ነው። ደግሞ በሪፎርሙም ላይ ደግሞ ተደራዳሪ ነው። ምክንያቱም የ homegrown economy policy ዝግጅት ውስጥም አለ። Homegrown economy policy ከተዘጋጀም በኋላ ደግሞ ከ IMF ጋር ድርድር ተከናውኖ ነው ሪፎርሙ ተቀባይነት ያገኘው፣ extended loan ኡ የተሰጠው። ስለዚህ በሱም የሚታወቅ ነው። ስለዚህ ይሄን የሚመራው ሰው በድንገት በሪፎርሙ መሀል ላይ መልቀቁን ምንም አያስጨንቀውም ብሎ መናገር አይቻልም። ስለዚህ አንዳንድ ውሳኔዎች ሊወስን ይችላል። ምናልባት መመልከት ያለበትን ሊመለከት ይችላል። ስለዚህ ምን መደረግ አለበት፣ መንግስት ምን ማድረግ አለበት፣ ይህን ጉዳይ ጤነኛ transition እንዲኖረው ምን ማድረግ አለበት የሚለውን የተወሰነ ሀሳብ ሰጣችኋለሁ። ሌሎች ሀገራቶች ላይ ምን አደረጉ የሚለውንም ደግሞ ልሰጣችሁ ፈልጌያለሁ። የሌሎች ሀገራቶችን experience እንመልከት። የብሔራዊ ባንክ ገዢነት በቀላሉ የሚታይ ስልጣን አይደለም። በጣም ግዙፍ ነው። ገንዘብ ነው ደግሞ ጠቅላላ ኢኮኖሚ የሚነካ ነው። አንዳንድ ሀገራቶች ለምሳሌ የቱርክ ኢኮኖሚ ከ2019 እስከ 2021 almost በ2 ዓመት ውስጥ አራት የብሔራዊ ባንክ ገዢ ነው የለዋወጠው። እርግጥ ነው የቱርክ ኢኮኖሚ ከ IMF ጋር ሪፎርም ውስጥ አልነበረም። ነገር ግን ሲለዋውጥ ነበር። ለምን? በ2019ና 21 መካከል ላይ በጣም ከፍተኛ የዋጋ ንረት ስለነበረ ኢኮኖሚ ላይ ከ20 እና ከ25% በላይ ሆኖ ስለነበረ ኤርዶጋን ፕሬዚዳንቱ በቃ ይለዋውጣል። በተደጋጋሚ ነበር ይለዋውጥ የነበረው። ትንሽ ትንሽ ወር ማለት ነው። ለምሳሌ 2019 ላይ ሙራት ሲቲንጋራ የሚባለው የብሔራዊ ባንክ ገዢ ኢኮኖሚስቱ ኤርዶጋን ያባረረው በቃ ወለድን መቀነስ የመቃወም አይነት ባህሪ ስለነበረበት እሱም ምክንያት ብቻ በማድረግ ነው ያባረረው። ደግሞ ሙራት ኢሳል ደግሞ የሚባል ነበረ፣ ከ July 2011 2019 እስከ November 2020 ድረስ ለ4 ወር ብቻ የቆየ ነው። ይህንንም ኤርዶጋን ነው ያባረረው። ለምንድን ነው? በዛ ወቅት ላይ ኢኮኖሚ ማረጋጋት አቅቶት የቱርክ ገንዘብ ሊራ የሚባለው ገንዘብ በጣም ተዳክሞ ነበር። እሱም ምክንያት በማድረግ ውሳኔ ወስኖ ነው ያባረረው። ናሲ ኢግባል ደግሞ የሚባልም ኢኮኖሚስት ነበረ። እሱም ለ5 ወር ነው የቆየው ከ November 2020 ጀምሮ እስከ March 2021 ድረስ። እሱ ደግሞ ምንድነው? ወለድን ከመጨመር ጋር በተያያዘ ያለመስማማት ጉዳይ። ደግሞ ሻፒ ደግሞ የሚባል አንድ ኢኮኖሚስት ነበራቸው። ከ March እስከ October ብቻ የቆየ፣ እሱም ለ7 ወር ነው የቆየው። እሱም ኤርዶጋን ያባረረው ምክንያቱ ምንድን ነው? ከፖሊሲ ጋር አለመስማማት ነው። ሪፎርም አላደረገም። ነገር ግን የቱርክ ኢኮኖሚ በተደጋጋሚ performance ኣቸው ስለተዳከመ ሲያባረር ነበር የብሔራዊ ባንክ ገዢዎቻቸውን። በምክንያትነት የሚቀርበው ምንድን ነው? በቃ ገንዘቡን ጠንካራ እንዲሆን ማድረግ አልቻላችሁም፣ ዋጋ ንረትን መከላከል አልቻላችሁም የኢንቨስተሮችን መተማመን አላመጣችሁም የሚል ነበር ምክንያቱ። ግን ውሳኔዎቹ ይህንን ዋጋ አስከፍለው ነበር ለቱርክ ኢኮኖሚ። ከዋጋ ንረት ለማገገም፣ ከኮቪድም ለማገገም ይሞክር የነበረ ኢኮኖሚ ስለነበረ ይሄ ብሔራዊ ባንክ ገዢዎችን በ2 ዓመት ውስጥ 4 ወር 5 ወር እያቆየ ሲያባርር ገንዘቡ እየተዳከመ ነው የመጣው። ሊራ የሚባለው ገንዘብ እየተዳከመ ነው የመጣው። ዋጋ ንረትም ከፍተኛ ነው የሆነው። የኢንቨስተሮች መተማመን ነው የቀነሰው። ስለዚህ የብሔራዊ ባንክ ገዢን ደጋግሞ መለዋወጥ፣ በተለይ ደግሞ በቂ መረጃ አይሰጥም ነበር የኤርዶጋን አስተዳደር። በቃ የብሔራዊ ባንክ ገዢዎችን የሚያነሳበትን ምክንያት በቂ ደግሞ የሚመጡትም ላይም በቂ መረጃ አይሰጥም ነበር። ስለዚህ ኢኮኖሚ እንዳይረጋጋ አድርጎ ነበር። ስለዚህ የብሔራዊ ባንክ ገዢ በቀላሉ የሚታይ አይደለም። የአርጀንቲናን case ከተመለከትንና የአርጀንቲናና የጋና case reform ውስጥ ነበሩ ከ IMF ጋር። ለምሳሌ አርጀንቲና በጣም ከፍተኛ የሚባለው IMF ብድር ሰጥቶ ሪፎርም ካደረገበት ሀገር መካከል አንዱ አርጀንቲና ነው። ትልቅ የሚባል እሱ ነው። የ57 ቢሊዮን ዶላር ፓኬጅ ነው ከ2019 ከ2018 እስከ 2019። ስለዚህ 2019 ላይ በራሱ ፍቃድ ለቋል። የብሔራዊ ባንክ ገዢ የነበረው ጎይዶ ሳንድለርስ የሚባለው ኢኮኖሚክስ ዋጋ ንረቱ ጦዞ ስለነበረ፣ በሪፎርሙ ምክንያት የምንዛሬ ቀውስም ስለነበረ almost ዓመት ከግማሽ ድረስ ሪፎርሙን ከመራ በኋላ በራሱ ጊዜ ለቋል። እሱ መልቀቁ ፔሶ እንዲዳከም ነው አድርጎ የነበረው። ወዲያው ፔሶ እንዲዳከም አድርጓል። ግን መንግስት ወዲያው የወሰደው እርምጃ ምንድን ነው? አንዳንዴ ሪፎርምን ይመራሉ ተብሎ የሚታሰቡ የለውጥ መሪዎችን ለመሾም ይሞክራሉ። እንደሱ ነው ያደረጉት። በምክትል የብሔራዊ ባንክ ገዢነት ያገለግል የነበረው ሚጌል ፔሶ የሚባለውን ምክትል የነበረውን ዋና አድርገው ከዛ በኋላ ሪፎርም ለማስቀጠል ነው ሲሞክሩ የነበረው። ግን ምን አደረጉ? Immediately ከ2019 ጀምሮ እስካሁንም ድረስ እየመራ የነበረው ሚጌል ፔሴ የሚባለው ኢኮኖሚስት ነው የብሔራዊ ባንክ ገዢ ሆነው ሪፎርሙን መምራት የቻለ ብለው የሚያምኑት እሱን ነው። ግን ወዲያው የአርጀንቲና መንግስት ምንድን ነው ያደረገው? ሪፎርሙ እንደሚቀጥል ለ IMF confirmation መስጠት፣ ድርድር ማድረግ ወደ እሱ ነው የገቡት። በፍጥነት ማለት በፍጥነት ለውጠው ድርድር ነው ሲያደርጉ የነበረው። ስለዚህ በውጤቱ የባለሀብቶችን መተማመን ደግሞ ሪፎርሙ እንዲቀጥል አድርገዋል። አንዱ experience የሚታየው የአርጀንቲና ነው። ደግሞ የጋናም በተመሳሳይ ነው። ጋናም ከ IMF ጋር ተደጋጋሚ ሪፎርም የሚያደርግ ኢኮኖሚ ነው። ከ2015 እስከ 2019 ሪፎርም አድርጓል። ከ2022 እስከ 2023 ሌላ ሪፎርም አድርጓል። ግን ከ2015 እስከ 2019 የ4 ዓመት የነበረው ሪፎርም ላይ በመሀል ነው የለቀቀው። ዶክተር አብዱላ ናሽሩ የሚባል ብሔራዊ ባንክ ገዢ ነበራቸው። በግል ጉዳይ በሚል ምክንያት ነው የለቀቀው። ከዛ ወዲያው ተክተው ነበር በዶክተር ኢርኔስቴ ኳሚና በሚባል ኢኮኖሚስት ለውጧል። እስከ 2025 ድረስ ለ8 ዓመት የመራው ሪፎርሙን 2019 ከተጠናቀቀ በኋላም ተጨማሪ ሪፎርምንም የመራው ዶክተር ኢርኔስት የሚባለው ኢኮኖሚስት ነው። አሁን የብሔራዊ ባንክ ገዢው ሲለቅ፣ ዶክተር አብዱላ ናሽሩ ሲለቅ ተጽዕኖ የፈጠረው ምንድን ነው? ዋጋ ንረት እንዲባባስ ሆኗል። ገንዘብ እንዲዳከም ሆኗል። Even የረጂ ተቋማቶች መተማመናቸው እንዲቀንስ ነው የሆነው የጋና ኢኮኖሚ ላይ። ግን መንግስት የወሰደው መላ ምንድን ነው? Immediately ለመተካት ሙከራ አድርጓል፣ በፍጥነት ለመተካት። ስለዚህ ከዛ የጋና መንግስት ምን አደረገ? ሪፎርሙ እንደሚቀጥል ከ IMF ጋር ወደ መተማመኑ በፍጥነት መጣ። ከ IMF ጋር መነጋገር ጀመሩ። ድጋፎች እንዲቀጥል lobby ማድረግ ጀመሩ። በውጤቱ ደግሞ መተማመን ተፈጠረና ሪፎርሙ እንዲቀጥል አድርገዋል። ስለዚህ በመሀል መልቀቅ ሲከሰት አሁን የአርጀንቲናም በተመሳሳይ ነው፣ የጋናም በተመሳሳይ ነው። በመሀል ሪፎርም እያደረገ ባለበት ውስጥ የሪፎርሙ ዋና አንቀሳቃሽ ብሔራዊ ባንክ፣ central ባንኮች ስለሚሆኑ የ central bank መሪ ሲለቅ መንግስት ምን ማድረግ አለበት የሚለውን አንድ ስድስት ሀሳቦች ሌሎችም ሀገራቶች experience አንጻር ላቅርብላችሁ ፈልጌያለሁ። ደግሞ የኢትዮጵያ መንግስትም ያደርጋቸዋል ብዬ የምገምተው ደግሞ ማድረግም አለበት ብዬ የማስበው ሀሳቦች ናቸው። የመጀመሪያው በጣም የተረጋጋ ሽግግር እንዲኖር ማድረግ በጣም አስፈላጊ ነው። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ በተነሱበት ቦታ ላይ በፍጥነት ደግሞ የተረጋገጠ ብቃት ያለው ሊታመን የሚችል የብሔራዊ ባንክ ገዢ ማስቀመጥ እና መመደብ በጣም አስፈላጊ ነው። የመጀመሪያ መደረግ ያለበት የተረጋጋ ሽግግር ማድረግ ነው። ምክንያቱም ወደ shock ሊያመጣ ስለሚችል፣ የምንዛሬ ገበያውን shock ሊያደርገው ይችላል። የባለሀብቶችን መተማመን ሊያጠፋ ስለሚችል በትምህርትም በልምድም even በዓለም አቀፍ ተቋማቶች እንኳን ተአማኒነትና ጥሩ ግንኙነት ያለውን ሰው ማስቀመጥ በጣም ጥሩ ነው።
አሁን የማሞ ምህረቱ በጣም አነጋጋሪ የሚሆነው ከመጡበት World Bank የሚሰሩ ከነበረው፣ ሪፎርም ይመሩ ከነበረበት አንጻር ዓለም አቀፍ ያላቸው ግንኙነት ጠንካራ ነው አይደለም እንደ ምክንያት የሚነሳው። ስለዚህ ግልጽ ሹመት በማድረግ ለህዝቡም፣ ለባለሀብቱም፣ ለዓለም አቀፍ ተቋማቶችም መተማመን መፍጠር በጣም አስፈላጊ ነው። በፍጥነት የኢትዮጵያ መንግስት መስራት አለበት ብዬ የማስበው የተረጋጋ ሽግግር ማድረግ ነው። ሁለተኛው ሪፎርሙ አሁን ከ IMF ጋር የገባውን ሪፎርም ወደኋላ የሚመልሰው አይደለም። ስለዚህ ሪፎርሙን የሚያስቀጥል commitment ማሳየት አለበት፣ ቁርጠኝነት ማሳየት አለበት። ለምሳሌ በግልጽ ማለት ነው ዋና ዋና የሚባሉት የኢኮኖሚ ሪፎርሞቹ እንደሚቀጥሉ ማረጋገጥ አለበት። የምንዛሬ ገበያው በገበያ እንደሚመራ፣ ዋጋ ንረትን ወደ ነጠላ አሃዝ አመጣለሁ የሚል ግብ አለው። እሱ እንደሚያሳካ ከ IMF ጋርም ስምምነት የገባባቸው point ኦች አሉ። የ fiscal ስራዎችን ለምሳሌ ገቢ በየአመቱ ከጠቅላላ ሀገራዊ ምርት 1% አሳድጋለሁ ነው ግቡ። እሱ እንደሚያሳካ፣ ጥብቅ የሆነ የገንዘብ ፖሊሲን እስኪረጋጋ እከተላለሁ ነው የሚለው። ስለዚህ ጥብቅ የሆነ የገንዘብ ፖሊሲውን እንደሚተገብር፣ liberalization ን አስፋፋለሁ ነው። ስለዚህ liberalization እንደሚያስፋፋ የሚያሳይ commitment ማሳየት አለበት። እንግዲህ ምክንያቱም IMF እንዳያኮርፍ ነው መደረግ ያለበት፣ World Bank እንዳያኮርፍ መደረግ ስላለበት ማለት። ስለዚህ confusion ውስጥ እንዳይገባ confusion ኑን ለማጥራት ማለት ነው። ስለዚህ ሪፎርሙ IMF ባስቀመጠው የጊዜ ገደብ እንደሚሄድ ማረጋገጫ ይፈልጋል። ለ4 ዓመት ነው extended loan ኡ የገባው። ስለዚህ በ4 ዓመት ውስጥ የሚሰሩ በፕላን የተቀመጡ ግቦች አሉበት። ስለዚህ እነሱ ግቦች እንደሚከናወኑ ማረጋገጫ መስጠት፣ commitment ማሳየት እሱ አስፈላጊ ነው። ሌሎቹም ሀገራቶች እንደሱ ነው የሚያደርጉት። በሶስተኝነት አሁን የግንኙነት ሁኔታዎችን፣ የ communication ሁኔታዎችና ግልጸኝነት መፍጠር በጣም አስፈላጊ ነው። ለምሳሌ በሪፎርሙ ጊዜ ውስጥ ያሉ ለውጦች፣ የሚከናወኑ ተግባራት በየጊዜው ማሳወቅ በጣም አስፈላጊ ነው። ለባለሀብቱ መተማመን መፍጠር ስለሆነ፣ አሁን transform እያደረገ ስለሆነ መተማመን መፍጠር ለባለሀብቱ፣ ለ IMF፣ ለ World Bank የ communication ግንኙነት፣ የመረጃ ግንኙነትን በጣም ጤነኛ ማድረግ በጣም አስፈላጊ ነው። Even ሪፎርሙ ያለበትን ደረጃ በግልጽ ማሳወቅም በጣም አስፈላጊ ነው። ምንዛሬ ያለበት ሁኔታ፣ ከጥቁር ገበያው መደበኛው ያለበት ሁኔታ፣ ባንክ ሴክተሩ ያለበትን እንቅስቃሴ ሁኔታ፣ liberalization የደረሰበትን ሁኔታ፣ በጣም ግልጽ የሆኑ የሀገር ውስጥ ገቢ የደረሰበትን ሁኔታ ግልጽ የሆኑ መረጃዎችን ሪፎርሙ ያለበትን ደረጃ መስጠት በጣም አስፈላጊ ነው። ይሄ እንዲቀጥል እንዳይቀለበስ የማድረግ እድል አለ። አራተኛው ምናልባት በ transition ምክንያት የሚመጡ የኢኮኖሚ ጫናዎች ይኖራሉ። ጥቁር ገበያው ላይ የሚኖሩ ይኖራሉ። የፋይናንስ ሴክተሩ ላይ የሚኖሩ ይኖራሉ። ብድር ላይ፣ እርዳታ ላይ፣ ድጋፍ ላይ የሚኖሩ ጫናዎች ሊኖሩ ይችላሉ። በቃ አውሬ የብሔራዊ ባንክ ገዢ ስለለቀቀ በሚል አንዳንድ speculation ኖች አይኖሩም ብሎ መናገር አይቻልም። ሊፈጠሩ ይችላሉ። ስለዚህ የኢኮኖሚ ጫናዎችን ለመቀነስ መንግስት በተለይ ዋጋ ንረትን መመከት ላይ፣ በባንኮች መካከል ያለ የብር አቅርቦት ጤነኛ liquidity እንዳይደርቅ ማድረግ ላይ ደግሞ የውጭ ምንዛሬን ማሻሻል አለበት። ለምሳሌ የውጭ ምንዛሬ እጥረት ችግር ውስጥ እንዳይከተው እሱ ሰበብ ሆኖ፣ ስለዚህ የውጭ ምንዛሬ አቅርቦትን፣ ለሸመታ በቂ የውጭ ምንዛሬ መኖሩን ማሳየት አለበት። ቶሎ ብሎ ለአጭር ጊዜ የሚሆኑ መፍትሄዎች የጥቁር ገበያውን አለመለዋወጥ check ማድረግ፣ መሀል ላይ ያለውን ልዩነት tackle ለማድረግ መሞከር በጣም አስፈላጊ ነው። ምክንያቱም ሪፎርሙ እንዳይቀለበስ ጊዜያዊ የሚሆኑ ማረጋጊያ የ fiscal ስራዎችን መስራት፣ የገንዘብ ማረጋጊያ እርምጃዎችን መውሰድ በጣም አስፈላጊ እንደሆነ ይሰማኛል። እነሱ ተግባራቶች expect የሚደረጉ ናቸው። ስለዚህ በተጀመረው ልክ ነው ሪፎርሙ እየሄደ ያለው የሚል ምልክት ማሳየት በጣም አስፈላጊ ነው። አምስተኛው ደግሞ ሪፎርም እየተደረገ ያለው ከዓለም አቀፍ ተቋማቶች ጋር ስለሆነ ከ IMF ጋር ያለ ሪፎርም ከ World Bank ጋር ጤነኛ መሆን አለበት። ከ G7 ሀገራቶች ጋር ጤነኛ መሆን አለበት። ከአበዳሪዎች ጋር ጤነኛ መሆን አለበት። ከሁሉም ጋር circle ኡ በጣም ሰፊ ነው። ስለዚህ ከዓለም አቀፍ ተቋማት ጋር መወያየት በጣም አስፈላጊ ነው። የሌሎች ሀገራቶች የጋናም አርጀንቲናም እንደሱ ነው experience የሚያደርገው፣ ደግሞ ሌሎቹም እንደዛ ነው። ስለዚህ ማግኘት፣ አበዳሪዎች ጋር ንግግር ማድረግ፣ ከረጂ ተቋማቶች ጋር ንግግር ማድረግ፣ ከሀገራቶች ጋር ቀርቦ ስለ ሪፎርሙ ቀጣይነት መወያየት እኔ በጣም አስፈላጊ እንደሆነ ይሰማኛል። ከነዚህ ከረጂም ከአበዳሪም even ከ IMF እና World Bank ም ያለ ድጋፍ እንዳይዘገይ ደግሞ እንዳይቆም፣ እዚህ ያለ ሪፎርም እንዳይዘገይ እንዳይቆም ለማድረግ የቴክኒክ ድጋፎችን መጠየቅ፣ የነበረ የቴክኒክ ድጋፎች እንዲቀጥሉ ማስተማመኛ ማግኘት በጣም አስፈላጊ ነው። ስለዚህ IMF ሪፎርሙን በአግባቡ ከኢትዮጵያ ጋር እንደሚመራ ማስተማመኛ ማግኘት ማወያየት በደንብ አስፈላጊ እንደሆነ ይሰማኛል። ስድስተኛው IMF ም የሚጠይቀው ደግሞ የ transition point ላይ ደግሞ አብሮ ቢሰራ ጥሩ የሚሆነው ምንድን ነው? የማዕከላዊ ባንክ ገለልተኝነት ሁኔታ በ balance ኡ መመልከትም በጣም አስፈላጊ እንደሆነ ይሰማኛል ይላል ብሔራዊ ባንክ።
ገለልተኛ እንዲሆን እፈልጋለሁ ይላል። የኢትዮጵያ መንግስት ደግሞ constitutional አይደለም የገለልተኝነት issue የሚልም ጉዳይ ሲነሳ ነበር። At least የ board member ኦች እንኳን በተወሰነ ቁጥር እንኳን የገለልተኝነት ሁኔታ ይኑር። ገለልተኝነት የሚለው ሀሳብ ምንድን ነው? Professionalism በጣም ይኑር፣ የፖለቲካ dependency፣ የፖለቲካ ወገንተኝነት ቀለል ያለ ይሁን ነው የ IMF ጥያቄ። ስለዚህ ብሔራዊ ባንኩንም በዚህ አጋጣሚ ከፍተኛ የሆነ የፖለቲካ ጫና የሌለበት ለማድረግ መሞከር በጣም አስፈላጊ ነው። የፖለቲካ ጣልቃ ገብነትን የቀነሰ እንዲሆን መስራት፣ ቢያንስ ቦርዶች ላይ መስራት በጣም አስፈላጊ ነው። ደግሞ ለሪፎርሙ ደግሞ አጋዥ የሆነው የ private sector ኡን ማነጋገር፣ የባለሀብቶችን መተማመን መፍጠር፣ ማክሮ ኢኮኖሚ ሁኔታዎችን የሚያረጋጉ ስራዎችን መስራት በጣም አስፈላጊ ነው። ስራዎች እየተሰሩ መሆናቸውን ማሳየት በጣም አስፈላጊ ነው። እንደሱ የሚሆን ከሆነ ሪፎርሙ እንዳይቀለበስና የታለመለትን ውጤት እንዲያመጣ ማድረግ ይቻላል። ግን አንድ ግለሰብ ብለን ልንጠራው አይደለም። ብሔራዊ ባንክ እንደ አንድ ግለሰብ የሚጠራ አይደለም። IMF ም የብሔራዊ ባንክን የሚገዙና የሚመሩና የኢኮኖሚ ሪፎርም ለውጥን የሚመሩ ሰዎችን በትኩረት ይመለከታል። አቅም አላቸው ወይ የሚለው ጉዳይ አንድ ነው። ሪፎርሙን እንዴት ይመለከቱታል የሚለውም ጉዳይ አንድ ነው። አዲስ ሀሳብ ስለሚሆን ስለዚህ በቀላሉ የሚመለከተው ሊሆን አይችልም። እነዚህ መተማመኛዎች የኢትዮጵያ መንግስት ይሰራል ብዬ ገምታለሁ። ግን የሌሎች ሀገራቶች experience አንጻር ስንመለከተው ይህን ነው የሚመስለው። ተመልካቾች፣ ይህን ሀሳብ ከእናንተ ጋር ያው The Ethiopian Economist View ቴሌግራም፣ ፌስቡክም ስላለ፣ ኢሜይልም ስላለ፣ ደግሞ በአካል የምናገኛቸው ሰዎች ብዙ ጥያቄ ያነሳሉ። አንዳንድ ጥያቄዎችን እያመጣ ነው ለመመለስ የምንሞክረው። ስለዚህ IMF እንዳያኮርፍ መደረግ ያለባቸውን ስራዎች እና ከዚህ ቀደም ሌሎች ሀገራቶች ያደረጉትን አቅርቤላችኋለሁ። Just ለውይይት ነው። ማንኛውም ሀሳብ አስተያየት ካላችሁ The Ethiopian Economist View ቴሌግራም፣ ፌስቡክ ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።